ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ጥሩ ነው፣ ሊሰማንም ይገባል። ከዛ የበለጠ ግን መሆን የሚገባው ነገር አለ። እኔ አሁን የተለመደ በቃ አሁን እዚህ መስጂዳችንን አቃጥለው ይሄ ማለት ሁላችንም የምናውቀው ነገር ነው። በምገልጽበት ቋንቋም ገልጨዋለሁ። ባለቤቱን ካልናቁ አጥሩን አይነቅንቁ የምላችሁ ይሄ ነው። እኛ በቅጡ ስንሆን መከበር እንችላለን። ከእነሱ የሚሰጠው ምላሽ እኛ በምንፈልገው መልኩ ለምን አልሆነም ማለት መብት ነው ማለት እንችላለን። ግን እነሱም የራሳቸው ቀናዓ አላቸው። አቂዳውን ነው። እዚህ ሀገር ላይ ዋሃቢና ሱፊ ስላለ አይደለም አፄ ዮሐንስ ያን ሁላ መስጂድ ያቃጥለው። ያኔ ስም አልወጣልንም። የሚገፋቸው አካል አለ፣ የሚገፋቸው አቂዳ አለ። እኛ ደካማ ነበርን፣ የሚሰሩትን ሰሩ። ይሄም አሁን ልዩነት አለ፣ እንደው በጣም አስቸጋሪ ልዩነት አለ ብዬ አላምንም። እኔ የራሴን ነው የምናገረው። ችግሮች ሲፈጠሩ እንዴት ልዩነት እንደሌለ በተግባር እየታየ ነው ያለው። ይሄ እነሱ ይጠቅመናል ብለው ያናፈሱት ነው እንጂ ሐቂቃ የሆነ የእነሱ ቁርአን ካላቸው ይሄ ሳይታለም የተፈታ ነገር ነው። ማንም አካል ከኛ ሁሉም ዘንድ ካለው ቁርአን የተለየ ቁርአን ያለው ሰው የለም፣ የሚያምንም የለም። ብትወያይም አዲስ ቁርአን አምጥተህ አትወያይም። ስለዚህ እኛ መካከል ያለው ልዩነት አለ ተብሎ የተወራው ብዬ ብገልጸው ይሻለኛል። እንዲሁ ሌላ አካል ሊያናፍሰው የሞከረ ነው። ራሱ በፈጠረው ራሱ ከውጭ ባስመጣው ኃይል አማካኝነት ልዩነቱን መትከል ተፈልጎ ተሞክሯል። ታውቃላችሁ አይደል? ያ ግን አልተሳካም። ሊሳካ የሚችልም አይደለም። ምክንያቱም መሰረታችን ቁርአን ነው፣ መሰረታችን ሱና ነው፣ መዛሂብ አልአርበዓ ነው። ወደ ትንታኔ ከገባን ከዚህ ውጭ ያለው ሁሉ ወደ ኒቃሽ ሲቀርብ፣ ወደ ዒልም ውይይት ሲቀርብ እየተነነ የሚመጣ ነገር ነው። ያንን ለማድረግ ሂደት ይጠይቃል። የሆነ ርቀት ሂደናል። የሆነ ርቀት ሂደናል። እያደር እያደር መሬት ላይ የሚታይ ነው የሚሆነው። ሌላው እኔ በጥቂት ሰዎች ላይ ኃላፊነትን ጥሎ እነሱን ሁሌ መጠበቅ ፍጹም ስህተት ነው ብዬ ነው የማምነው። በደንብ አዳምጡኝ። 17ቱ፣ 19ኙ፣ 20ው መጅሊሱ ወዘተ አይደለም። እሱም ይኑር፣ ፑሽ ማድረጉ ክፉ አይደለም። ምን እየሰራችሁ ነው መባባሉ ክፉ አይደለም። ግን አንተስ ምን እየሰራህ ነው? እኔ ልጠይቅህ፣ ወላሂ መስራት የምትችለው ነገር ጠፍቶ እነሱ ትእዛዝ እስከሚሰጡ እየጠበቅህ ነው? ይሄ ነው ችግራችን። ወላሂ እያንዳንዳችን በየአካባቢያችን መስራት የሚገባንን ነገር ከሰራን ድምር ውጤቱ ነስረል ኢስላም ይሆናል። ስለዚህ እነኚህ ሰዎች የሚችሉትን ሰሩ። በመሀል ሰነፉ ምንበል፣ ሌላኛ ማናቀው እየሰሩ ነገር ነው ምንበል። እኔ ከነሱ ዲፋዕ ማድረግና ጥብቅና መቆም ፈልጌም አይደለም፣ ወላ ከመጅልሱም ጥብቅና አልቆምም። ጥፋት ካለ ጥፋት ነው ተብሎ ይነገራል፣ ይገባልም። መታረም ያለበትም ይገባል፣ መታረም አለበት። ግን ህዝቡ እጁን አጣጥፎ በሆነ አጋጣሚ የነበረውን ተጨባጭ ተረድተው ከፍቷቸው ትግል ውስጥ የገቡ ወንድሞችን ብቻ ሁሌ እስከ ቅያማ ድረስ እነሱን መጠበቅ፣ ሐታ ዳዕዋ ላይ እንደዚህ ያጋጥመኛል። የክፍለ ሀገሩ ያሲን ኑሩን ጥሩልኝ ይላሉ።
ነቢዩ አኺረት ዘማን አይደለም ይሄ ሰው የሚችለውን ሰርቷል። አንተ ሌላ ዳዕዋ ትንቀሳቀስ፣ ይሄ ሁላ ወጣት ምንድን ነው? ያሲን በወሕይ ነው እንዴ? አቡበክርን እገሌን እገሌ አንተ ካትማ ካልመጣህ ይሉኛል። 10 ቦታ ላይ በአንድ ጊዜ ኑ ይሉናል። ፍቅራቸውን አክብሮታቸውን ቦታ እንሰጠዋለን። ጀዛሁሙላህ ኸይር። ግን ለምንድን ነው እስቲ እንደው ራሳችሁን ጠይቃችሁ ታውቃላችሁ? ለምንድን ነው በጥቂት ሰዎች ላይ ብቻ አይናችንን አሳርፈን እነሱ ዝም ሲሉ ነገሩ ዘጭ ይላል? ባይኖሩስ አልቀውስ ቢሆን? ይሄ መንገድ አይደለም። መንገዱ ምንድነው? ሁሉም በየአካባቢው መስራት ነው። የሚችለውን መስራት ነው። መናበቡ፣ መደማመጡ፣ መወቃቀሱ ክፉ ባይሆንም እጅን አጣጥፈህ ቁጭ ብለህ ከሆነ አካል የሚመጣን መመሪያ ብቻ የምትጠብቅ ከሆነ ትልቅ ስህተት ነው። ይሄ አንድ ነገር ነው። ሌላው በመጅልስ ውስጥ ያለን ነገር ለመግለጽ ኃላፊነት አልተሰጠኝም፣ ቃል አቀባይ አይደለሁም። ግን ከባድ ፈተና ነው ያለው እዛ። እንዲሁ ዝም ብሎ ከውጭ እንደምተቸው አይደለም። ነገር ግን ኢንሻ ረቡል ዓለሚን ወደሚፈለገው አቅጣጫ መሄዱ የማይቀር ነገር ነው ብለን ተስፋ እናደርጋለን። የተሰሩ አልጋ ባልጋ አይደለም። የተለያዩ ፍላጎቶች አሉ፣ የተለያዩ አስተሳሰቦች አሉ። የመተማመን ችግር ነበረ። ይህን ሁሉ ለመቅረፍ የተሄደ ብዙ ሂደት አለ። እኔ አሁን ዲፋዕ እያደረኩ ያ ቦታ especially አሁን ባለው ተጨባጭ የሚያጓጓ ቦታ አይደለም። ገኒማ የምታገኝበት አይደለም። የሚያለፋ እንዲሁ ምን ቀደር ነው እዚህ የጣለኝ የሚያስብል ነው። እያንዳንዱ ሰው ቢሞክረው ደስ ይለኛል፣ አጋጣሚው ኑሮ ማለት ነው። ግን ያም ሆኖ አልሐምዱሊላህ የተወሰኑ ሂደቶች ተሄደዋል። ምናልባት ቅርብ ጊዜ ደግሞ ደስ ደስ የሚል ነገር ልትሰሙም ትችላላችሁ። ይህ ማለት አስፈላጊው ነገር ተሳክቷል፣ ሆኗል፣ አድርገናል ብለን እንጃዛታችንን ለመናገር ፈልገናል። የህዝቡ ጥያቄ ነው። ግን ጥያቄውን መጠየቁ ጥሩ ነው፣ መውቀስ ጥሩ ነው። እኔ ለምን ወቀሳችኋል ነው። ግን በየፊናችሁ ምን ሰርታችኋል? አሁን ለምሳሌ በየክፍለ ከተማው እንዲወርድ ተደርጓል። ክፍለ ከተማው ላይ ያለውን ምን ያህል ተሳትፋችኋል አላቅም። እያንዳንዳችሁ ምን ያህል መረጃ አላችሁ አላቅም። በየክፍለ ሀገሩ ከዘጠኙ ሰባቱ ተዋቅሯል። ህዝቡ ምን እያደረገ ነው? ምን ያህል ምን ችግር አለባችሁ ብሎ የጠየቀ ሰው አለ ወይ? ቃል አቀባይ አይደለሁም ብያቸዋለሁ። እያንዳንዱ ነገር መናገር አይጠበቅብኝም። ነገር ግን በጣም ፈታን የሆነ እሱም ሌላ የትግል ምዕራፍ ግን አላህ ብሎ እንደሆነ ወደ ተሻለ አቅጣጫ መዝለቁ የማይቀር ነገር ነው የምላችሁ። በመሳጅዶች ዙሪያም ያለው አሁን ወንድማችን እዛ በስጨት ብለው የተናገሩት ሁላችንም ውስጣችን አሯል። የሚቻለው ነገርም በተለይ በመጅልስ በኩል ይህን ጉዳይ በተመለከተ ሰፊ ርቀት ተሄዷል። መደረግ ያለበትን ነገር አቅም በፈቀደ እየተደረገ ነው። አብይ ኮሚቴ ተቋቁሞ እየተንቀሳቀሰ ነው። ውጤቱንም እያየን ያለ ነው። ከዛ የበለጠ ግን አሁን እዚህ ላለው ህዝብ እየነገርኩ ያለሁት እስቲ እኛ ያሉን መስጂዶችም ህያው እናርጋቸው። ይህንን ያልኩት ተረድታችሁኝ ከሆነ ይሰራባቸው፣ ሰው ይቅረጹ፣ የሌሉንም እንገንባቸው። ከግንባታው የበለጠ የሰው ግንባታ ደግሞ ቅድሚያ ተሰጥቶት ይሰራ ነው። ጠቅለል ባለ መልኩ ለማለት የፈለግኩት ማለት ነው። ተጨማሪ ነገር ካላችሁ ፓርቲ ላይ መሰረት ይሄ መስጂድ መተህ የምታማክረው አይደለም። ይጠቅማል አይጠቅምም ነው። ጠቃሚ ሆኖ ከተገኘ ለኡማው የሚጠቅም ጉዳትን የሚከላከል ከሆነ እንሳተፋለን።
መሳተፍ ሐራም ነው የሚል ሸሪዓ የለም። አንዳንድ ፈትዋዎች አካባቢያቸውን የሚመጥኑ ፈትዋዎች አሉ የወጡባቸው ሰዎች። ይሄ የፈትዋን ነገር አንድ ሙፍቲ መልስ ሲሰጥ የራሱ የሆነ እንግዲህ የዝንባሌ ምንም ጫና ይኖራል፣ ሰው ነውና፣ ከዛ ውጭ ደግሞ ቢአውን ያያል። ለዚህ ብሎ ዑለማዎች ምን ይላሉ? الفتوى تتغير بتغير الزمان والمكان ይላል። ቦታና ዘመን ሲቀየር ፈትዋ ይቀየራል። ሻፊዒ ሒጃዝ የነበሩ ጊዜ የነበራቸው መዝሀብ አለ። ኢራቅ ሲሄዱ ሌላ አለ። ሁለቱ ተደምሮ መዝሀብ አልጀዲድ ተብሎ መዝሀብ አልቀዲም ተብሎ ይታወቃል። ሚስር ሲሄዱ ደግሞ ሌላ ፈትዋ አላቸው። መረጃው update እየሆነ ሲሄድ ሁኔታቸው እየተለወጡ ሲመጡ የሚሰጥ ነገር ነው። ፈትዋን እንደ ወሕይ አድርገው መውሰድ ስህተት ነው። ወሕይ ቁርአን ነው፣ ሱና ነው። ስለዚህ ይሄ ነገር እኔ እንደውም መሳተፍ አለብን ነው ምለው። ለምንድን ነው እንትን ምለው? አጠቃላይ በሀገሪቱ ጉዳይ ላይ ታዛቢ ለምንድን ነው የምንሆነው? ሀገራችን አይደለም፣ ከጁፒተር ነው የመጣ ነው እኛ በአምባሳደርነት። ይሄ እዚሁ ሀገር ላይ ተወልደን ያደግን ሰዎች ነው። እኔ እንደ ግለሰብ መሐመድ ሐሚዲን የሆነ ፖለቲካ አባል አይሆንም። የሚያገለግልበት የራሱ field ስላለው። በዛ በሙያው ቢያገለግል የተሻለ ይሆናል ብሎ ስለሚያምን፣ ግን አጠቃላይ 50 ሚሊዮን ህዝብ አትሳተፍ ምን ማለት ነው? እዚህ ይሄ ጥያቄ ሊሆንም አይገባም። ባይሆን ግን የሚጠቅመው የትኛው ነው፣ እንዴት ቢሆን ነው የሚሻለው የሚለውን ዑቀላዎች ያስባሉ። ለእያንዳንዱ ነገር ፈትዋ መጠበቅ የለባቸው። መንገድ ለማጽዳት ፈትዋ ትጠይቃለህ? መጽዳት እንዳለበት አታውቅም አንተ። ለመስራት ስለማይፈልግ ሰው ነው ትንሿን ትልቋን ከሰው ማዳመጥ ይፈልግ። ቅድም እንዳልኳችሁ ነው። 17ቱን ኮሚቴ አትጠብቁ አልኳችኋል። ስራ ለመስራት 17 ኮሚቴ ምንድን ነው? 17 እኮ በገጠመኝ የመጣ ነው። የሆነ ቁንጠጣ ስለነበረ ያመማቸው ሰው ጮሁ፣ ሌላው አብሮ ሰማና ጮኸ። That's all። ከዚህ ውጭ ግን ሁሌ እንዲሁ ከመንግስተ ሰማያት የተሰየሙ ይመስል እዛ ላይ ብቻ ማንጠልጠል ተገቢ አይደለም። 18ም ይሁኑ 20ም መጅልስም ይሁን ማለት ነው። መውቀሱ፣ መተቸቱ፣ ማነቃቃቱ፣ ግፊቱ ጠቃሚ ሆኖ እንዳለ እሱን የህዝብ ድጋፍም የህዝብ ተቃውሞም አስፈላጊ እና ለስራ የሚያነሳሳ ስለሆነ መኖሩ እንደተጠበቀ ሆኖ እያለ ግን ብቻ እዛ ላይ ኃላፊነትህን ጥለህ አንተ በየቤትህ ጓዳ ቁጭ ብለህ ደው መጅልሱ እንዲህ ሳያረግ ቀርቶ 17ቱ እንዲህ ሳያረግ ቀርቶ ይሄ ስራ አይደለም። ሁሉም የራሱን ኃላፊነት ይወጣ ነው የምለው። سبحانك اللهم وبحمدك، أشهد أن لا إله إلا أنت።
በነፃነት መምራት ማስተዳደር ያልቻለ ሰው፣ ሀገር ተሰዶ እየወጣ ያለ ሰው ዓለምን እንከፍታለን ብሎ ተፋኡል ሲያደርግ እኔና እናንተ ደግሞ ተሻኡም ውስጥ መግባቱ ወደ ኋላ መቅረት ይሆናልና መለስ ማለት ይገባል። في مثل هذه الأوقات القاسية ينبغي أن ننبذ ماذا؟ أن ننبذ عنا اليأس مكانا قصيا አሉ። ከእኛ ጋር ይሄ ተስፋ መቁረጥ የሚባለውን ነገር ከእኛ አሽቀንጥረን ልንወረውረው ይገባል። ተስፋ የቆረጥን እንደሆነ ያ ጀማዓ፣ ገና ከጅምሩ ተስፋ የቆረጥን እንደሆነ አደለም አደለም ያ ጀማዓ፣ ለኢስላም ነስር፣ ለኡመተል ኢስላም ነስር ልንበቃ ቀርቶ ለራሳችን ህይወት መኖር መሆን አንችልም። ተስፋ የሚቆርጥ ሰው ለራሱ መሆን አይችልም። ትንሽ ያሰባትን ነገር ያ ጀማዓ፣ ይሄ 10ኛ ክፍል ገብቶ 12ኛ ክፍል መዝለቅ አይችልም። ተስፋ የሚቆርጥ ሰው ትንሽ የ2 ዓመትን ጉዳይ እንኳን ከግብ ማድረስ አይችልም። እንኳን ዓመታት የሚፈልግ ለጀነት የምንጓዝበትን ዓላማ ቆርቶ። እዚህ ጋር የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህንና እኛ ያለንበትን እዩት። ሰሃባዎች ሲደርስባቸው የነበረውንና እኛ እየደረሰብን ያለውን አማዝኑ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ለዚያ ጉዳይ በተፋኡል የሚናገሩትን ልብ ብላችሁ አድምጡኝ። ኸባብ ኢብኑ ልአረት ረዲየላሁ ዐንሁ ወአርዳህ ነቢዩ ዘንዳ ሰለዋቱ ረቢ ወሰላሙ ዐለይህ በጣም እዝን ብሎ ተስፋ ቆርጦ ተማሮ መጣ። ቃለ ያ ረሱለላህ አላ ተስተንሲሩ ለና አላ ተድዑ ላህ ለና አላቸው። እንደው የአላህን እርዳታ አትጠይቅልንም እንዲህ፣ ዱዓ አታደርግልንም እንዲህ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ዳዕወቱሁ ሙስተጃባ ያ ጀማዓ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ዱዓ ያደረጉ እንደሆነ አላህ እንደሚቀበላቸው ግልጽ ነው። የበድር ጦርነት ላይ ታሳይተውታል። በተለያየም ቦታ ላይ ታይቷል። እንደርስበታለን ኢንሻአላህ ጊዜ የሰጠን እንደሆነ። ከዛ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከነበሩበት ቦታ ቀና ብለው ቁጭ አሉና እንዲህ ነው ብለው ያሉቱ ያልከ እንደሆነ ከእናንተ ቀደም የነበሩቱ ሰዎች እኮ አካላቸው ሲበጠር የነበረው በብረት መጋዝ ነበረ ሲበጠር የነበረው። እኔና እናንተ ጸጉራችንን በሙሽጥ እንደምናበጥረው የነሱ ቆዳቸው ደግሞ በብረት ይበጠር ነበረ አሏቸው። አየህ፣ እንደዚያም ሆኖ ግን እናንተ የቆረጣችሁትን ያህል ተስፋ እነሱ አልቆ ለዩቲመነ ላሁ ሃዘ ልአምረ፣ ይህንን ጉዳይ አላሁ ጀለ ወዐዝ ሙሉ ያደርገዋል። ሐታ የሲረ ራኪቡ ሚን ሰንዓ ኢላ ሐድረሞት፣ ከሰንዓ አንስቶ እስከ ሐድረሞት፣ በዘመኑ የምትታወቀው ታላቅ ከተማ ስለነበረች ጥሩ ምሳሌ ሰጥ። ከሰንዓ አንስቶ እስከ ሐድረሞት ድረስ ለመድረስ ላ የኻፉ ኢላላህ ወዚእበ ዐላ ገነሚህ፣ አላህን በስተቀር እንደገና ደግሞ እንስሳዎቼን፣ በጌን፣ ፍየሌን ጅብ ከበላብኝ ብሎ ካልሆነ በስተቀር ጠላት የማይፈራበት፣ ከሃዲያን የማይፈሩበት፣ እስልምና ሃይማኖት ነፃነቱን የሚያገኝበት ዘመን ይመጣል አሉና ከዛ ምን አሉ? ወላኪነኩም ተስተዕጅሉን፣ አላህ ነገር ግን ትቸኩላላችሁ፣ ችግራችሁ ይሄ ነው አሉ። አጀማዓ ትቸኩላላችሁ የተባሉቱ ኸባብ እብኑ ልአረት ረዲየላሁ ዐንሁ ምንድን የደረሰባቸው? እኛስ ምንድን የደረሰብን? ሹፉ ያ ጀማዓ፣ ኸባብ ነቢዩ ዘንዳ የመጡት ሰለዋቱ ረቢ ወሰላሙ ዐለይህ ሰውነታቸው ኢስላምን ካለቀክ ወደ ክህደት ካልገባ ተብሎ ሰውነታቸው በጋለ ብረት ተጠብሶ ነው የመጡት። በጋለ ብረት ተጠብሶ መጥቶ ቁስሉን እያሳያቸው ወላኪነኩም ተስተዕጅሉና ቸኩላላችሁ ችግሩ እንጂ ዲኑማ ይሞላል፣ ቀን አለው፣ የሆነ ቀን ነው የሚጠብቀውና ትዕግስት ይጠበቃል ከእናንተ። እኔና እናንተ አሁን እነሱ የደረሱበትን ደረጃ ደርሰን ነው ተስፋ እየቆረጥን ያለ ነው ያልክ እንደሆነ ላ፣ በፍጹም አልደረስንም፣ ሩቧን አልደረስም፣ በል 3% አልደረስም። ምናልባት ከእነሱ እሳቤ ሲታሰብ ወደ ቁጥርም አይገባም፣ ወደ negative ዓለም ነው ያለ ነው። ግና ነስተዕጅል ተስፋ እንቆርጣለን። የእኛ ነገር አብቅቷል፣ ኢስላም እያበቃለት ነው ምናምን ብለን ተስፋ እንቆርጣለንና ልንቆርጥ አይገባም ነው። ثالثا ሶስተኛው يا جماعة كما ينبغي لنا إذا أردنا النصر الحقيقي ትክክለኛ የሆነውን ነስር ለማግኘት የፈለግን እንደሆነ ምን ከኛ ምን ይጠበቃል ያልክ እንደሆነ ተስፋ አለመቁረጥ ከኛ እንደሚጠበቀው ሁላ እንደገና ደግሞ ተስፋ አለመቁረጥ ማለት አላህ ይበቃናል ብሎ መወከል ብቻ ስላልሆነ ሰበቡንም ማድረስ ጭምር ከኛ ይጠበቃል። ይሄ ነው በደንብ ሊታወቅ የሚገባው። ተወኩሉ ላይ ተዋኩል ነው ተወኩል ነው፣ ሁላችንም ራሳችንን እንወቀውና ስንፍና ነው ወይስ በአላህ መመካት ነው የሚለውን ሁሉም ራሱን ይወቀው። ግና ተወኩሉ ላይ ችግር የለብንም። ለዲኑ አላህ አለው ላይ ጎበዞች ነው። ያ ጀማዓ ለዲኑ አላህ።